ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ ወደ እናንተ ለመምጣት ችያለሁኝ። የእግዚአብሔር አምላካችን ስም የተባረከ ነው። እንግዲህ አስተማሪ ነገሮችን እና ጠቃሚ ነገሮችን እናደርጋለን ብዬ አስባለሁኝ። የምትገቡ ሰዎች እግዚአብሔር ይባርካችሁ። ድምፄ እንደሚሰማ ተስፋ አድርጋለሁ። የማይሰማ ከሆነ አሳውቁኝ። ጌታ ይባረክ። እንዴት ናችሁ? ሁሉ ሰላም ነው? እንግዲህ እኔም check ለማድረግ ሞክሬያለሁ። ድምፅ የሚሰማ ይመስለኛል። የምትገቡ ሰዎችንም እያየሁኝ ነው። እንግዲህ የመጀመሪያ comment የሚታየኝ የደሙ ፍሬ ነኝ የሚል ነው። የደሙ ፍሬ ነኝ፣ እንዴት ነሽ? ሰላም ላንቺ ይሁን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ዛሬ ጌታ በረዳን መጠን አንድ ነገር ብቻ አድርገን ለመለየት እንሞክራለን። ውስጥ ያለውን ነገር በጣም በትልቅ ትህትና እግዚአብሔር በረዳኝ መጠን ወደ እናንተ ለማድረስ እሞክራለሁኝ። እስቲ ሰው እስከሚገባ አንድ ዝማሬ ዘምርላችኋለሁ። ይህ ዝማሬ በጣም የወደድኩት የእህታችን የአስቴር አበበን መዝሙር ነው የምዘምርላችሁ። ከእሷ ጋር አቀላቅዬ ሌላ መዝሙር ልዘምር እችላለሁኝ፣ ግን በጣም እንደምትወዱት ተስፋ አድርጋለሁኝ። Thank you። እግዚአብሔር አምላክ ይባርካችሁ። በረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ሳይኖር ከልካዬ። አልፈራም አውሬውን ደፋር አድርጎኛል። የአራዊት ድምፅ መች ያስፈራኛል? ካለመናወጥ ከምንጩ ብርታት ከጭንቀት ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ ኦ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ። በረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማሩ ላይ አንሰራፍቶኛል ሳይኖር ከልካዬ። አልፈራም አውሬውን ደፋር አድርጎኛል። የአራዊት ድምፅ መቼ ያስፈራኛል? ካለመናወጥ ከምንጩ ብርታት ከጭንቀት ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ፣ ሆ እንዲህ ነው ለካ፣ እንዲህ ነው ለካ፣ ሆ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ። አረ እንዴት ተለየው ይሉኛል ይህን የቅርብ ወዳጄን፣ አረ እንዴት ተለየው ይሉኛል ይህን የበራው ጓዴን፣ አረ እንዴት ተለየው ይሉኛል ይህም ሚስጥረኛዬን፣ አረ እንዴት ተለየው ይሉኛል ይህም መልካም እረኛዬን። አልለየውም አልለየውም ያለ እሱ መኖር እኔስ አልችልም። አልለየውም አልለየውም ያለ እሱ ውበት ወዝም የለኝም። አልለየውም አልለየውም ያለ እሱ መኖር እኔስ አልችልም። አልለየውም አልለየውም ያለ እሱ ውበት ወዝም የለኝም። ዝቅ ዝቅ ያልኩትን ያለ ከፍታዬ ከፍ ከፍ ያረገ፣ ወገን ያልሆንኩትን በልጁ ልጅ አድርጎ ማድረግን ሲያሳየ፣ የተደረገውን በጎነት ቸርነት አልችልም መሸከም። የምለው የለኝም በሰጠኸኝ ጊዜ ከፊት ፊቴ ቅደም። ብቃቴ ኮነ ብቃቴ፣ ውበቴ ኮነ ውበቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለእኔ መድኃኒቴ። ብቃቴ ኮነ ብቃቴ፣ ውበቴ ኮነ ውበቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለእኔ መድኃኒቴ፣ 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 አቻ የሌለ ተወዳዳሪ፣ በዙፋኑ ላይ ዘላለም ኗሪ፣ ዘላለም ኗሪ፣ አቻ አቻ የሌለ ተወዳዳሪ፣ በዙፋን ላይ ዘላለም ኗሪ፣ ዘላለም ኗሪ፣ አቻ የሌለ ተወዳዳሪ፣ በዙፋን ላይ ዘላለም ኗሪ፣ ዘላለም ኗሪ፣ በጉባኤ መካከል አመሰግንሃለሁ፣ ብዙ ሕዝብን ባለበት እዘምርልሃለሁ። አንተ ታላቅ ነህና አገለግልሃለሁ፣ አገለግልሃለሁ። ታላቅ ነህ፣ ታላቅ ነህ፣ ታላቅ ነህ፣ ታላቅ ነህ፣ ታላቅ ነህ። ምስጋና ለስምህ ይሁን፣ ምስጋና ለስምህ፣ ምስጋና ለስምህ ይሁን፣ ምስጋና ለስምህ ጌታ ላመስግን፣ ክብር ይሁንልህ። ሃሌሉያ። ኢየሱስ ላመስግን፣ ክብር ይሁንልህ። ምስጋና ለስምህ ይሁን፣ ምስጋና ለስምህ፣ ምስጋና ለስምህ ይሁን፣ ምስጋና ለስምህ ጌታ ላመስግን፣ ክብር ይሁንልህ። እልልልልልል። ኢየሱስ ላመስግን፣ ክብር ይሁንልህ። ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ታዲያ ምን አሰጋኝ ዙሪያዬን ቢዞረው? የምታመንበት ጌታ ከኔ ጋር ነው። ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ቅጥርን ቀጠረልኝ እሰይ ሰይጣን የማይደፍረው፣ ታዲያ ምን አሰጋኝ ዙሪያዬን ቢዞረው? የምታመንበት ውዴ ከኔ ጋር ነው፣ ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? በረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ሳይኖር ከልካዬ። አልፈራም አውሬውን ደፋር አድርጎኛል። የአራዊት ድምፅ መች ያስፈራኛል? ካለመናወጥ ከምንጩ ብርታት ከጭንቀት ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እሰይ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ። አረ እንዴት ተለየው ይሉኛል ይህን የቅርብ ወዳጄን፣ አረ እንዴት ተለየው ይሉኛል ይህን የበራው ጓዴን፣ አረ እንዴት ተለየው ይሉኛል ይህን ምስጢረኛዬን፣ አረ እንዴት ተለየው ይሉኛል ይህን መልካም እረኛዬን።
አልለየውም፣ አልለየውም፣ ያለሱ መኖር እኔስ አልችልም። አልለየውም፣ አልለየውም፣ ያለሱ ውበት ወዝም የለኝም። አልለየውም፣ አልለየውም፣ ያለሱ መኖር እኔስ አልችልም። አልለየውም፣ አልለየውም፣ ያለሱ ውበት ወዝም የለኝም። ዝቅ ዝቅ ያልኩትን ያለ ከፍታዬ ከፍ ከፍ ያረገኝ፣ ወገን ያልሆንኩትን በልጁ ልጅ አድርጎ ማድረግን ሲያሳየኝ፣ የተደረገውን በጎነት ቸርነት አልችልም መሸከም። የምለው የለኝም በሰጠኸኝ ዘመን ከፊት ፊቴ ቅደም። ብቃቴ ኮነ ብቃቴ፣ ውበቴ ኮነ ውበቴ፣ ሕይወቴ ኮነ ሕይወቴ፣ ኢየሱስ ለኔ መድኃኒቴ። ብቃቴ ኮነ ብቃቴ፣ ጉልበቴ ኮነ ጉልበቴ፣ ሕይወቴ ኮነ ሕይወቴ፣ ኢየሱስ ለኔ መድኃኒቴ፣ መድኃኒቴ፣ እልልልልልልል፣ መድኃኒቴ፣ አሜን፣ መድኃኒቴ፣ መድኃኒቴ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ቅጥርን ቀጠረልኝ እሰይ ሰይጣን የማይደፍረው። ታዲያ ምን አሰጋኝ ዙሪያዬን ቢዞረው፣ የምታመንበት ጌታ ከኔ ጋር ነው፣ ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ውስጤን ምን አሰጋው? ሃሌሉያ! እልልልልልልልልልልልልል። እግዚአብሔር ከእርሱ ጋር የሆነ ሰው ልቡ እርፍ የሚል ነው፣ የሚሰጋ አይደለም። እግዚአብሔር ስሙ የተባረከ ይሁን። እወዳችኋለሁ። እንግዲህ ይህንን መዝሙር የዘመርኩበት ምክንያት አለኝ። በእረኝነቱ ተመርቻለሁ ከሚለው ከእህታችን አስቴር አበበ መዝሙር ተነስቼ ነው ይህንን ያንጎራጎርኩላችሁ። በእግዚአብሔር እረኝነት የተመራ ሰው እግዚአብሔርን ያውቀዋል። በእረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ ነው የምትለው እህታችንና በእረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ሳይኖር ከልካዬ። አልፈራም አውሬውን ደፋር አድርጎኛል። የአራዊት ድምፅ መቼ ያስፈራኛል? ካለመናወጥ ከምንጩ ብርታት ከጭንቀት ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ፣ ሆ እንዲህ ነው ለካ፣ እንዲህ ነው ለካ፣ ሆ እንዲህ ነው ለካ፣ እንዲህ ነው፣ እንዲህ ነው ለካ፣ ሆ እንዲህ ነው ለካ። አረ እንዴት ተለየው ይሉኛል ይህን የቅርብ ወዳጄን፣ አረ እንዴት ተለየው ይሉኛል።
ይህን የበራው ጓዴን ኧረ እንዴት ተለየው ይሉኛል። ይህን ምስጢረኛዬን ኧረ እንዴት ተለየው ይሉኛል። ይህን መልካም እረኛዬን አልለየውም አልለየውም ያለሱ መኖር እኔስ አልችልም። አልለየውም አልለየውም ያለሱ ውበት ወዝም የለኝም። አልለየውም አልለየውም ያለሱ መኖር እኔስ አልችልም። አልለየውም አልለየውም ያለሱ ውበት ወዝም የለኝም ካለች በኋላ ዝቅ ዝቅ ያልኩትን ያለ ከፍታዬ ከፍ ከፍ ያረገኝ፣ ወገን ያልሆንኩትን በልጁ ልጅ አድርጎ ማረግን ሲያሳየኝ፣ የተደረገውን በጎነት ቸርነት አልችልም መሸከም፣ የምለው የለኝም በሰጠኸኝ ዘመን ከፊት ፊቴ ቅደም። ብቃቴ ኮነ ብቃቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለእኔ መድኃኒቴ። ብቃቴ ኮነ ብቃቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለእኔ መድኃኒቴ፣ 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 አሜን አሜን። ረዴቴ ረዴቴ ረዴቴ፣ መመኪያዬ መመኪያዬ መመኪያዬ፣ አሜን አሜን መመኪያዬ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ቅጥርን ቀጠረልኝ እሰይ ሰይጣን የማይደፍረው። ታዲያ ምን አሰጋኝ ዙሪያዬን ቢዞረው፣ የምታመንበት ጌታ ከኔ ጋር ነው፣ ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ቅጥርን ቀጠረልኝ አሄ ጠላት የማይደፍረው፣ ቅጥርን ቀጠረልኝ አሄ ሰይጣን የማይደፍረው። ታዲያ ምን አሰጋኝ ዙሪያዬን ቢዞረው፣ የምታመንበት ውዴ ከኔ ጋር ነው፣ ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ከኔ ጋር ነው፣ ጌታ ከኔ ጋር ነው። ይረፍ እንጂ ልቤን ምን አሰጋው? ሃሌሉያ! እግዚአብሔር ከእናንተ ጋር ከሆነ ወገኖቼ ልባችንን የሚያስፈራው ምንም ነገር የለም። መጽሐፍ ቅዱስ ሲናገር እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይላል። ብዙ ሰዎች የረሱት በዘመኑ በሰዎች አጀብና በተለያየ አይነት ነገር ምንም ነገር በእጆቻችን ላይ ቢኖር፣ የትኛውንም ያህል ሕዝብ በዙሪያችን ቢከበን፣ እግዚአብሔር ከእሱ ጋር እንደሌለ ሕዝብ ምስኪን የለም። ወገኖቼ፣ እግዚአብሔር ከእኛ ጋር ከሆነ ግን ሰብረን ማለፍ እንችላለን። የእግዚአብሔር ኃይል ውስን አይደለም።
ሰዎች ያላቸው ነገር ውስን ነው። ባለጠጎች ሆነው ባላቸው ገንዘብ፣ ባላቸው እውቀት፣ በሚያውቁት ነገር ሁሉ ነፍሳቸውን ሊያድኑ እየፈለጉ የማይችሉ፣ ቀን የተቀጠረላቸው በካንሰር በተለያየ በሽታ የሚሞቱት ቀንን እየመረራቸው የሞትን ጽዋ የጠጡ ብዙ ሰዎች አሉ። ወገኖች፣ እግዚአብሔር ከኛ ጋር ከሆነ ልዩነት አለን። እንደ ምድር ባለጠጎች፣ እንደ ምድር ነገስታቶች፣ እንደ ምድር ባለስልጣኖች አይደለንም። የእግዚአብሔር አብሮነት በሞት የሚዘጋ አይደለም። ገንዘብ ያላቸው ገንዘባቸው ወይንም ሀብታምነታቸው በሞት የሚደመደም ነው። ስልጣን ያላቸው ስልጣናቸው፣ ክብራቸው በሞት የሚዘጋ ነው። ሁሉም እነዚህ ሀብታሞች በሏቸው፣ ባለስልጣን በሏቸው፣ ዝነኞች፣ ታዋቂዎች በሏቸው ሲሞቱ ሬሳ ነው የሚባሉት። ሬሳ። ኢየሱስ ክርስቶስ በምድር ላይ ሲመላለስ አንድ ነገር ተናገረ። በጣም ከፍ ባለ መንፈስ ነው ወደ እናንተ የመጣሁት። ኢየሱስ ለዘላለም ጌታ ነው። በእኔ የሚያምን ቢሞት እንኳን ሕያው ይሆናል አለ። በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሎ ሲል በክርስቶስ ኢየሱስ መታመናችን ከንቱ እንዳልሆነ ወገኖቼ፣ በሞት የሚዘጋ የህይወት ጅማሮ የለንም። የዘላለምን ህይወት ከሞት በኋላ ሄደን የምንገባበት ሳይሆን ዛሬ በምድር ላይ ሳለን የጀመርነው ህይወት የዘላለም ህይወት ይባላል። ይሄ የዘላለም ህይወት የተጀመረው እኛና ጌታ ኢየሱስ ክርስቶስ ስንገናኝ፣ እሱ በህይወታችን ውስጥ ሲገባ፣ ሞታችንን እንደወሰደ ስናምንና የእሱን ህይወት መኖር ስንጀምር ዘለዓለማዊ ሰዎች ሆነናል። በሞት የማይዘጋ። ምናልባት እነዚህ ያልኳችሁ ሰዎች የምድር ዝና፣ የምድር ስልጣን፣ የምድር ክብርና የተለያየ ነገር ያላቸው ሰዎች ህይወታቸው በሞት የሚዘጋ ነው። የኔና የአንቺ ህይወት፣ የክርስቲያኖች ማለት በክርስቶስ ኢየሱስ ዳግም የተወለድን ሰዎች ህይወታችን በሞት የሚዘጋ ሳይሆን በሞት የሚለወጥ ነው። ሞት transform የምናደርግበት፣ የምንቀየርበት፣ የሚበሰብሰው አካል የማይበሰብሰውን ለብሶ በእግዚአብሔር ፊት የምንገኝበት እንጂ ሞት የህይወታችን ድምዳሜ አይደለም። አረፈ አንባልም። እኛ ወደ ክርስቶስ ኢየሱስ ህይወት እንለወጣለን። ኢየሱስ የተናገረ በእኔ የሚያምን ቢሞት እንኳን ሕያው ይሆናል፣ አይሞትም። ሁለተኛውን ሞት አንሞትም። ደስ ይበላችሁ ዛሬ ወገኖቼ። ባለስልጣኖች፣ ሀብታሞች ነግሬያቸዋለሁ። በብራቸው እየታከሙ መሞት ሳይፈልጉ ያቺ ቀን ላይ ደርሰው በጣም ብዙ ሰው እየወደዳቸው ዝነኞች ሆነው መሞት ሳይፈልጉ እየመረራቸው የሞትን ጽዋ ይጠጣሉ። ከሞት በኋላ ላለው ህይወት በክርስቶስ ኢየሱስ አምነን ዛሬ ካልተዘጋጀን ወገኖቼ፣ ሞትና እኛ የሆነ ቦታ ላይ እንገናኛለን። ብዙ ብር የማያስቆመው፣ ስልጣን የማያስቆመው፣ ዝና የማያስቆመው ያቺ ቀን ትደርሳለች። ያቺ ቀን እኛና ሞት ብቻችንን የምንገናኝበት ቀን ነው። ያንን ቀን አልፎ ከሞት በኋላ ያለውን ህይወት ተመልክቶ ደስ መሰኘት የሚቻለው በምድር ላይ ሀብትን ያገኘ፣ በምድር ላይ ዝናን ያገኘ አይደለም። ብዙ ሰዎች ለምድር ዝና፣ ለምድር ሀብት ሲሉ ዘላለማቸውን ሲጥሉ በጣም ያሳዝኑኛል። ዘላለማቸውን ሲተዉ፣ የዘላለሙን ረስተው በዚች አሁን ታይታ ለምትጠፋው ህይወት ብቻ ራሳቸውን ሲያዘጋጁ፣ ለዛም ነገር ሲደክሙ ስመለከት ያሳዝኑኛል። ዛሬ ግን ልንገራችሁ፣ ደስ የሚል የምስራች አለኝ። እናንተ በክርስቶስ ኢየሱስ አምናችሁ የዳናችሁ፣ ዳግም የተወለዳችሁ፣ ክርስቶስ ኢየሱስ ሞቴን ሞቶልኛል፣ እኔ የእሱን ህይወት እኖራለሁ ብላችሁ ያላችሁ ሰዎች ልንገራችሁ፣ ከሞት በኋላ ህይወት አለ። ሞት transform የምናደርግበት እንጂ የህይወታችን መዝጊያና መደምደሚያ አይደለም። እንደውም ክርስቲያን ከሞት በኋላ ያለውን ህይወት አይቶ አሻግሮ ተመልክቶ፣ ሙሴ ብድራቱን ትኩር ብሎ ተመለከተ ተብሎ እንደተጻፈ፣ እኛም ከሞት በኋላ ያለውን በክርስቶስ ኢየሱስ ውስጥ የታየልንን ህይወት ተመልክተን ወደዛ ነገር እንቸኩላለን። ሞት ለእኔ ጥቅሜ ነው ያለው ጳውሎስ ተሞኝቶ አይደለም። ዛሬ ወገኖች ወደዛ ልስባችሁ እፈልጋለሁ። ይህንን በክርስቶስ ኢየሱስ ውስጥ እግዚአብሔር ለሚወዱት ያዘጋጀውን ህይወት ካልተመለከትን በምድር ላይ ታይቶ ለሚጠፋው ነገር ስንዳክር ስንረባረብ እንገኛለን። ከፍ በሉ ወገኖቼ። በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል መጽሐፍ ቅዱስ። የላይኛውን መንገድ እናስብ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል። የምድሩን የምንንቅበት፣ የምድሩን የምንተውበት፣ የማይገባንን ኃጢአት የሆነውን እርም የሆነውን ነገር ሳይሆን የሚገባንን ነገር እንኳን አንፈልግም ብለን እንድንል የሚያደርገን ያየነው በክርስቶስ ኢየሱስ ውስጥ የተሰወረ የእግዚአብሔር ሕይወት ሊኖረን ይገባል። ያንን ነገር ብዙ ክርስቲያኖች ካለማስተዋላቸው የተነሳ፣ ያንን በክርስቶስ ኢየሱስ ውስጥ የተሰወረ የእግዚአብሔርን ሕይወት ካለማየታቸው የተነሳ፣ የዘላለምን ሕይወት ካለማሰባቸው የተነሳ በምድር ላይ ሲደክሙ ይስተዋላሉ። ወገኖቼ፣ ኢየሱስ ክርስቶስ ተመልሶ ይመጣል። እኛም የምንቸኩልበት ሕይወት አለን፣ የምንናፍቀው ሕይወት አለን፣ የምንጓጓው ሕይወት አለን። እንደ ምድር ባለጠጎች ድካማቸውም ልፋታቸውም ትጋታቸውም ምድር ላይ ብቻ እንደቀረባቸው ሰዎች የምናዝንበትን ሞት ሳይሆን የምንሻገርበትን የዘላለማችንን አሻግረን የምናይበትን ሞት ነው የምንገናኝ። ኢየሱስ ክርስቶስ ተመልሶ እስከሚመጣ ወይ ደግሞ እግዚአብሔር እኛን ቀድሞ ከወሰደን ይሄ ሞት የሚባለው ወደ ሰማይ መሻገሪያችን ድልድያችን እንደሆነ ነው የምናስበው እንጂ የሕይወታችን ማብቂያ ወይኔ የሰበሰብኩትን ገንዘብ ሳልበላ ብለን እንደ ምድር ደካሞች የምናለቅስበት አይደለም። አንድ ጊዜ ኢየሱስ ክርስቶስ አንድ ነገር ተናገረ። በጣም የሚገርም ነገር። አንድ ሰው እርሻው ፍሬያማ ሆነችለት አለ። ለፍቶ ነው፣ ደክሞ ነው፣ እርሻው ፍሬያማ ሆነችለት። ከዛ በኋላ ደስ ተሰኘና አሁን ምን አደርጋለሁ ብሎ አሰበ። አንቺ ነፍሴ አለ፣ ምን አለ? ጎተራዬን አፈርሳለሁ፣ ትልቅ ሌላ ጎተራ እሰራለሁ፣ የሰበሰብኳቸውንም እነዚህን እህሎች በጎተራ ውስጥ አስቀምጣለሁ። ከዛ በኋላ ሲባል ጊዜ አንቺ ነፍሴ ደስ ይበልሽ፣ ብዪ ጠጪ፣ ለረጅም ዘመን የሚሆን ደስታ አለሽ እላታለሁ አለ። ጌታ ግን ሲናገር ምን አለ? አንተ ሰነፍ፣ ዛሬ ማታ መጥተው ነፍስህን ካንተ ይወስዷታል አለ። ከጌታ ውጪ ያከማቸ፣ እግዚአብሔርን ያላየ፣ ዘላለሙን ያላየ፣ ከሞት በኋላ ላለው ሕይወት ያልተዘጋጀ ሰው እንደዚህ ሞኝ ነው። የማይበላውን ምግብ ሰብስቦ፣ የማይኖርበትን ቤት ሰርቶ፣ ገንዘቡን ባንክ ጠቅጥቆ፣ ወገኖቼ፣ ለሚጠፋው ትቶት ለሚሄደው ነገር ሲደክም ይታያል። ትክክለኛ ብልህ፣ ትክክለኛ ክርስቲያን፣ የዘላለሙን ትኩር ብሎ የተመለከተ፣ በክርስቶስ ኢየሱስ ውስጥ ያለውን ሕይወት የተረዳ ክርስቲያን ለሚጠፋው ለሚደክመው ብቻ፣ ለሚያልፈው ነገር ብቻ አይደክም። ወገኖቼ፣ እውነት ነው፣ መስራት ጥሩ ነው። እውነት ነው፣ ለሌሎች የሚተርፍ ነገር በእጃችን ላይ እንዲገኝ ባለን ጉልበት ባለን እውቀት መስራት ጥሩ ነው። ይህንን ነገር ግን የምናደርገው የዘላለሙን ሳንረሳ ነው። ይሄ ሰነፍ ምን አለ ይላል? አንቺ ነፍሴ ብዪ ጠጪ፣ ደስ ይበልሽ፣ ለረጅም ጊዜ የሚሆን እህል አለሽ አለ። ወገኖቼ፣ ሰው በእንጀራ አይኖርም የሚለው መጽሐፍ ቅዱስ ለዚህ ነው። እንጀራ ስላገኘን አንኖርም። የእድሜያችን ቁጥር የሚወሰነው በእንጀራ አይደለም። ሰው ገንዘብም ስላገኘ አይኖርም። ኢየሱስ ክርስቶስ ምን አለ? የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ አለ። ይህንን የክርስቶስ ኢየሱስ ትምህርት ያደበዘዘ፣ ይህንን የክርስቶስ ኢየሱስ ትምህርት በጣም ከልባችን ውስጥ እንዲጠፋ ያደረገ ዘመናዊ የሚመስል የአጋንንት ትምህርት በቤተ ክርስቲያን መድረክ ላይ nowadays እየተሰጠ አለ። ይህንን ትምህርት የምንቃወመው በማንም ስብከት አይደለም፣ በእኔ ንግግር አይደለም፣ በእግዚአብሔር ቃል እውቀት መረዳት ነው። አንቺ ባለሽበት ቦታ መጽሐፍ ቅዱስሽን ገልጠሽ ኢየሱስ ክርስቶስ ምን አስተማረ በይ። ኢየሱስ ክርስቶስ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ ብሎ አስተማረ። ዛሬ ደግሞ የክርስቶስ ኢየሱስ ቀጥተኛ ተቃዋሚ መንፈስ በቤተ ክርስቲያን ላይ መድረክ ላይ ቆሞ ሀብታም ትሆናላችሁ፣ ሚሊዮነር ለመሆን ፈልጉ ብሎ ያስተምራል። እኔ ግን የምስባችሁ የምጎትታችሁ ወደ ክርስቶስ ኢየሱስ ትምህርት ነው። ምክንያቱም መጽሐፍ ቅዱስ በክርስቶስ ኢየሱስ ትምህርት ለማይኖር ለዚያ ሰው አምላክ የለውም ይላል። አምላክ ከሌለን ሕይወት የለንም። መጽሐፍ ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለውም ይላል። የዘላለም ሕይወት እንዳለን የምናውቀው አምላክ ከኛ ጋር እንዳለ ወይንም ወልድ በእኛ ውስጥ እንዳለ ስናውቅ፣ ወልድ በእኛ ውስጥ እንዳለ የምናውቀው ደግሞ በክርስቶስ ኢየሱስ ትምህርት በመኖራችን ነው። ልንገራችሁ ዛሬ ወገኖቼ፣ የማንበላውን ገንዘብ የማንበላውን ርስት ሰብስበን ዘላለማችንን ረስተን ከእግዚአብሔር ጋር መኖር ከእግዚአብሔር ጋር መስራት እንደሚቻል ሳናውቅ የሰማዩን ረስተን የዘላለሙን ረስተን ለሚጠፋ በሞት ለሚዘጋው ነገር የምንደክም ሰዎች ካለን ዛሬ ላስቁማችሁ። ዘላለማዊውን ማዕከል ያላደረገ፣ አስቀድመን የእግዚአብሔርን መንግስት እንድንፈልግ የማያደርገን ድካም ዛሬ በኢየሱስ ስም ከኛ ይነሳ።
ላዘጋጃችሁ የምፈልገው ለዘላለሙ ነው። አትስሩ አይልም መጽሐፍ ቅዱስ፣ አታግቡ አይልም መጽሐፍ ቅዱስ። የተለያየ ነገር እንድናደርግ ይፈቅድልናል። ነገር ግን የዘላለሙን ሳንረሳ እንደ ዘላለም ተጓዦች በሞት የሚዘጋ ምዕራፍ እንደሌለው፣ በሞት የሚቋጭ ምዕራፍ እንደሌለው፣ ከሞት በኋላ ላለው ህይወታችን ሳንኖር ከሞት በፊት ላለው በሞት ለሚዘጋው ስጋችን ብቻ እየደከምን እድሜያችን እንዳይቋጭ፣ እድሜያችን እንዳይዘጋ ዛሬ በኢየሱስ ክርስቶስ ቃል፣ በኢየሱስ ክርስቶስ ትምህርት ለአንድ ሰው ላሳስብ እወዳለሁ። ወገኖቼ፣ በሞት ለሚዘጋው ህይወታችን አንደክም። በሞት ለሚቋጨው ህይወታችን ብቻ አንዳክርም። እውነት ነው፣ መስራት ጥሩ ነው። ነገር ግን ከሞት በኋላ ላለው አብልጠን ልንሰራ፣ ለማይጠፋው መብል አብልጠን ልንሰራ፣ ለማይጠፋው እህል አብልጠን ልንደክም ይገባል። ይሄ ምንድን ነው ካላችሁ በክርስቶስ ኢየሱስ የተካፈልነው ህይወት። ስለዚህ ይሄ ጎተራዬን አሰፋለሁ፣ በዚያ እህሌን አስቀምጣለሁ፣ ነፍሴ ሆይ ለረጅም ጊዜ የሚተርፍ እህል አለሽ ብሎ ያለው ሰውዬ ዛሬ ማታ ነፍስን ካንተ መጥተው ይወስዷታል። ይሄ የሰበሰብከው ለማን ይሆናል ብሎ አለው። ወገኖቼ፣ እንደዚህ እንዳንባል፣ ለምድሩ ብቻ ለሚጠፋው ብቻ ሰብስበን ሳንበላው እንዳንሞት፣ ህይወታችን በሐዘን እንዳይዘጋ በደስታ በክርስቶስ ኢየሱስ ውስጥ ያለውን ህይወት አየዋለሁ። እስጢፋኖስ ሲወገር ምን አለ ነው የሚለው? ኢየሱስን በእግዚአብሔር ቀኝ ቆሞ አየዋለሁ ብሎ ፊቱ እያበራ እያለቀሰ እየተማረረ ሳይሆን የሚያደርጉትን አያውቁምና ይቅር በላቸው እያለ እየጸለየ ነው የሞተው። ወገኖቼ፣ እንደዚህ አይነት ህይወት በመከራ ውስጥ እንኳን ብናልፍ፣ በችግር ውስጥ እንኳን ብናልፍ፣ በሚያሳዝን አይነት ነገር ውስጥ እንኳን ብናልፍ ከሞት በኋላ ያለንን ህይወት ኢየሱስን አየዋለሁ ብሎ ሲል እኮ ወገኖቼ ኢየሱስን ብቻ አይደለም ያለው። መጽሐፍ ቅዱስ ሲናገር በእግዚአብሔር ቀኝ በክርስቶስ ኢየሱስ ውስጥ ተሰውረናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲገለጥ እኛም ከእርሱ ጋር በክብር እንገለጣለን ነው የሚለው። እስጢፋኖስ እዛ ጋር የተመለከተው ኢየሱስን ብቻ አይደለም፣ ራሱን በኢየሱስ ውስጥ አየ። ራሱን በኢየሱስ ውስጥ ተመለከተ። ዛሬ በምንም አይነት ችግር ልናልፍ እንችላለን። ዛሬ በምንም አይነት የህይወት ቁልቁለትና የህይወት አዘቅት ውስጥ ልንገባ እንችላለን። አንድ ነገር ግን እነግራችኋለሁ፣ በክርስቶስ ኢየሱስ አምነን የዳንን ሰዎች ከሆን ወገኖቼ በክርስቶስ ኢየሱስ ውስጥ ያለው ክብር እያየን ነው የምናልፈው። እያለቀስን እየተማረርን ልክ እንደ ምድራዊ ሰዎች እንደ ዓለማዊ ሰዎች ሞታችንን አንገናኝም። ኢየሱስን እያየን ጳውሎስ ምንድን ነው ያለው? ሩጫውን ጨርሻለሁ፣ የክብር አክሊል ይጠብቀኛል። እግዚአብሔር ለእኔ ብቻ አይደለም በክርስቶስ ኢየሱስ ላመኑት ያዘጋጀው የጽድቅ አክሊል የህይወት አክሊል ይጠብቀኛል አለ። በእንደዚህ አይነት መንፈስ ነው የምናልፈው። ዛሬ ከፍ እንበል፣ እንናፍቅ። ከሞት በኋላ ያለውን ህይወታችንን እንናፍቅ። እውነት ነው፣ በምድር ላይ ለምክንያት መተናል፣ ለስራ መተናል። ስራችንን ሳንሰራ ኢየሱስ እንዳይመጣብን ወገባችንን ታጥቀን መብራታችንን አብርተን ልንጠብቅ ይገባል። ወንጌልን ተነስተን ልንሰራ ይገባል። የበራልን እውነት ካለ ዝም ልንል አይገባም። ስለዚህ ወገኖች አንድ ነገር ብቻ ልንገራችሁና እንለያይ። አንድ ነገር ብቻ ላጫውታችሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ኢየሱስ ክርስቶስ ተመልሶ ይመጣል፣ ያድነናል፣ ይወስደናል። የዮሐንስ ወንጌል ምዕራፍ 14 እንደሚናገር እነሆ እኔ እሄዳለሁ፣ ስፍራን ላዘጋጅላችሁ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ። ይሄ ባይሆን ኖሮ ባልኋችሁ ነበረ የሚለው ባይሆን ኖሮ የለም ብዬ ነግራችሁ ነበረ። ነገር ግን ስለሆነ በአባቴ ቤት ብዙ መኖሪያ ስላለ ይህንን ነገር እነግራችኋለሁ። እውነት ነው የምነግራችሁ፣ ተመልሼ እመጣለሁ እንዳለ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደ ተስፋ ቃሉ ተመልሶ ይመጣል። ዛሬ ልባችሁ በዚህ ደስ ይሰኝ። ኢየሱስን የምትጠብቁ በምድር በተለያየ አይነት challenge ውስጥ የምታልፉ ጌታ ሆይ አትመጣም ወይ የምትሉ ኢየሱስ ይመጣል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣልናል። ላላመኑበትና ኢየሱስ ክርስቶስ አይመጣም ይዘገያል ብለው በኃጢአታቸው ለሚቀጥሉ ሰዎችም ይመጣባቸዋል። ከሚመጣባቸው ሳይሆን ከሚመጣላቸው እንድንሆን ወገባችንን ታጥቀን መብራታችንን አብርተን እንድንጠብቅ በጌታ ፍቅር እለምናችኋለሁ። አትስሙ። ዛሬ የጠላትን ድምፅ እንዳትሰሙ እለምናችኋለሁ። እውነት ነው፣ ከብዙ አይነት ችግር ውስጥ የምታልፉ ሰዎች ልትኖሩ እንደምትችሉ አውቃለሁ፣ አምናለሁ፣ ደግሞ እረዳለሁ። ይሄ ግን ችግራችን ወገኖቼ ከሞት በኋላ ያለውን በክርስቶስ ኢየሱስ ውስጥ የተሰወረውን ይሄንን ክብራችንን ስንመለከት አይገኝም። ችግሩ ችግሩ ሆኖ አይቀጥልም። ብዙ ጊዜ ችግሮችን፣ ሐዘኖችን፣ እንባዎችን ያለፍኩበትን ሚስጥር ነው የማካፍላችሁ። ኢየሱስ ውስጥ ያለውን ሕይወት የተመለከተ ሰው በምድር በየትኛውም ችግር አያለቅስም። እግዚአብሔር ሆይ በክርስቶስ ኢየሱስ ያዘጋጀህልኝ ሕይወት ስላለ አመሰግንሃለሁ ይላል። እግዚአብሔርን አመስግኑት። ግዴላችሁም፣ ሰይጣን ውሸታም ነው። ይሄ 70ና 80 ለማይሞላው ዕድሜያችን ዘላለማዊያችን አንረሳውም። በዛም ውስጥ ደግሞ በዚህ በምናልፍበት መጽሐፍ እንደሚናገር ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ ግን የክብርን አክሊል እንደፋለን ነው የሚለው። ስለዚህ የታየልን ክብር አለ። እንደ ክርስቲያን ሩጫችን ንፋስን እንደ መጎሰም አይደለም። የምንሮጠው ሽልማት ወዳለበት ነው። የምንሮጠው ክብር ወዳለበት ነው። አንድ ሯጭ እንኳን አንድ ሜዳሊያ ሊቀበል፣ የሀገሩን ስም ሊያስጠራ፣ ላቡን ጠፍ አድርጎ ያለውን ጉልበት ሁሉ አሟጦ ይሮጣል። ወገኖቼ ሀገራችን በሰማይ ነው። የምንሮጠው ደግሞ ንፋስን እንደ መጎሰም ለአንድ ሜዳሊያ ብቻ ሳይሆን እግዚአብሔር ለሚወዱት ያዘጋጀው የክብር አክሊል አለ። ያንን ለመቀበል እንሮጣለን። ሩጫ አድካሚ ነው። ሩጫ entertainment አይደለም፣ መዝናኛ አይደለም፣ ዝም ብሎ fun አይደለም። ሩጫ አቅምን ይጠይቃል። አድካሚ ነው። በዚህ ሁሉ ውስጥ ግን አንድ ነገር ልንገራችሁ። በክርስቶስ ኢየሱስ ውስጥ የታየልን ክብር አለ። ከሱ ጋር ልንነግስ የተቀጠረ ያ ቀጠሮ ቀን አለ። ስለዚህ ከሱ ጋር ሊነግስ እንደተዘጋጀ፣ ከክርስቶስ ኢየሱስ ጋር ርስትን ሊካፈል እንደተዘጋጀ አያችሁ፣ ድል ከነሱት ጋር ርስቱን ሊካፈል ኢየሱስ ክርስቶስ ከእግዚአብሔር የተቀበለው ይሄ ርስት አለ። ወደዚህ ክብር እንቸኩል ወገኖቼ። ይሄንን የሰማዩን የሚያሳየን የለም። ቅድም ያልኳችሁን ነገር ተናግሬ ልጨርስ። በምድራችን በቤተ ክርስቲያን መድረክ ላይ የክርስቶስ ኢየሱስ ቀጥተኛ ተቃዋሚ የሆነ ትምህርት ይሰጣል። ይሄ ትምህርት ኢየሱስ ክርስቶስ አትሳቱ፣ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ ብሎ ያስተማረውን ትምህርት የሚያፈርስ፣ ይበልጥ ደግሞ ዓለማዊ እንድንሆን፣ ይበልጥ ደግሞ ምድራዊ እንድንሆን፣ ከሞት በኋላ ላለው ህይወት ሳይሆን ከሞት በፊት ላለው ህይወት እንድንደክምና ምድራዊ ዓለማውያኖች እንድንሆን፣ ገንዘብ አፍቃሪዎች፣ ንዋይ አፍቃሪዎች እንድንሆን የሚያደርግ የክርስቶስ ኢየሱስ ቀጥተኛ የሆነ ተቃራኒ ትምህርት አለ። ይህንን ትምህርት እንድትቃወሙ፣ በክርስቶስ ኢየሱስ ትምህርት በመረዳት ውስጥ ሆናችሁ እንድትቃወሙና ለክርስቶስ ኢየሱስ ቀን የተዘጋጃችሁ እንድትሆኑ በእግዚአብሔር ፍቅር ለመ ቅናቴ ይሄ ነው። ብዙ ሰዎች church ይሄዳሉ። የሚሰሙት ግን በምድር ወይንም ከሞት በፊት ሊሆኑ የሚፈልጉትን ነገር ብቻ ነው ጆሮአቸውን ከፍተው የሚሰሙት። እኔ አሁን እያወራሁኝ ያለሁት ከሞት በኋላ ስላለው ክብራችን ነው። ከሞት በኋላ ስላለው በክርስቶስ ኢየሱስ ውስጥ ስለተሰወረው ማንነታችን ነው የማወራው። ክብር ታይቶልናል። በክብር እንገለጣለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲገለጥ እኛም ከእርሱ ጋር በክብር እንገለጣለን። ይሄ ቀን ይናፈቃል። ይሄ ቀን ይጠራል። ማራናታ አሜን፣ ጌታ ኢየሱስ ሆይ ቶሎና ይባላል። ይህንን ግን ትኩረታችንን ካላስተካከልን የእባቡ ምክር መድረክ ላይ ቆሞ ከሞት በፊት ላለው ህይወትሽ እንድትደክሚ፣ ከሞት በፊት ላለው ህይወት እንድታላዝን ሲያደርግም no፣ ከሞት በኋላ የከበረ ነገር ታይቶልኛል፣ አስቀድሜ የምፈልገውን ነገር አውቄያለሁ፣ አስቀድሜ የምደክምለትን ነገር አውቄያለሁ ብለን ልንል ይገባል። የምንደክምለትን እውነት እናውቃለን። የምንለፋለትን እውቀት እናውቃለን። ይሄ ደግሞ በክርስቶስ ኢየሱስ የታየልን ህይወት ነው። ወገኖቼ ወደዚህ ነገር እንቸኩል፣ ወደዚህ ነገር እንጠጋ። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ኢየሱስ ክርስቶስ ተመልሶ ይመጣል። ኢየሱስ ምን ይላል? ተመልሶ ይመጣል፣ ይወስደናል። ከሱ ጋር ለዘላለም እንኖራለን። አይኖቻችሁን አንሱ፣ ልባችሁን ወደ ላይ አንሱ፣ የላዩን አስቡ የምድሩን አይደለም ተብሎ እንደተጻፈ የላዩን እንድናስብ እለምናችኋለሁ። የላዩን እንድንጠማ፣ የላዩን እንድንፈልግ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እለምናችኋለሁ። በር ከሚዘጋባቸው እንዳንሆን፣ ከመቅረዛቸው ውስጥ ዘይት አልቆ እንደጠፉት እንደነዛ ሊገዙ ወጥተው ሲመለሱ በር እንደተዘጋባቸው እንደ አምስቱ ሰነፍ ቆነጃጅቶች እንዳንሆን ዛሬ ከሞት በኋላ ያለውን ነገር ነው ማሳያችሁ።
የከበረ ነገር ታይቶልናል። የምድሩን እርግፍ አድርገን ትተን አስፈላጊ ከሆነ አካሎቻችንንም እየቆረጥን ቀኝ ብታሰናክል ቀኝ እጅህን ቁረጣት፣ ቀኝ ዓይን ብታሰናክል ቀኝ ዓይንህን አውጣ ተብሎ እስኪባል ድረስ የከበረ ነገር ብልቶቻችንን እንኳን ብናስወግድ እግዚአብሔር worth የሚያደርግ የከበረ ሕይወት በክርስቶስ ኢየሱስ አዘጋጅቶልናል። እንዘጋጅ። ኢየሱስ ሊመጣ በደጅ ነው። ምልክቶች ሁሉ እየተፈጸሙ ነው። የክፋት ርክሰት በተቀደሰው ስፍራ ላይ ቆሞ ሲል የክፋት ርክሰት በተቀደሰው ስፍራ ላይ ቆሞ እያየን ነው። በተቀደሰው ስፍራ ላይ የክፋት ርክሰት እየተሰበከ እያየን ነው። የክርስቶስ ኢየሱስ ቀጥተኛ ተቃዋሚ መንፈስ ኢየሱስ ክርስቶስ የተናገረውን የሚቃረን ትምህርት በተቀደሰው ስፍራ ላይ እየተሰጠ እያየን ነው። ኢየሱስ ሊመጣ በደጅ ነው። ኢየሱስ ሊመጣ በደጅ ነው። ወገኖች እንዘጋጅ። ከሚመጣባቸው ሳይሆን ከሚመጣላቸው እንድንሆን እግዚአብሔር ሁላችንንም ይርዳን። እወዳችኋለሁ። ዛሬ በልቤ ላይ የሞላው ይሄ ነገር ነው። አንድን ሰው ካዘጋጀው፣ በዚህ መልእክት አንድን ሰው ካስጠነቀቅኩኝና ካነቃው ደስ ይለኛል። የመንቃት ጊዜ ይሁን። ንቁ፣ ወገባችሁ የታጠቀ ብርሃናችሁም የበራ ይሁን ተብሎ እንደተጻፈ ልንነቃ ይገባል። ወገኖቼ ንቃት ማለት ከእንቅልፍ መነሳት ማለት ነው። ንቃት ማለት ከድንዛዜ መውጣት ማለት ነው። ንቃት ማለት ከአዚም መላቀቅ ማለት ነው። ከአዚማችን እንላቀቅ፣ ከእንቅልፋችን እንነሳ፣ ከድንዛዜያችን እንውጣ። ኢየሱስ ሊመጣ በደጅ ነው። አሁን መተኛት አያስፈልግም። አሁን መቅረዛችንን check ማድረግ አለብን። አሁን መንፈስ ቅዱስ በእኛ ውስጥ እንዳለ፣ አሁን የእግዚአብሔር መንፈስ ይሄ ሰዎች abuse እንደሚያደርጉትና የተለያየ ነገር እንደሚያደርጉት አይደለም። እነሱ በመንፈስ ቅዱስ ላይ እየተሳደቡ ነው። እምላችሁ ለክርስቶስ ኢየሱስ ቀን የሚያዘጋጀን ከማንቀጥቀጥ ያለፈ፣ አጥር ከማዘለል ያለፈ፣ አቧራ ላይ ከማንከባለል ያለፈ ጥንካሬን የሚሰጥ፣ በህይወት ልቀት እንድንኖር የሚያደርገን፣ የክርስቶስ ኢየሱስ ምስክሮች እንድንሆን የሚያደርገን የርስታችን መያዣ የሆነው ይሄ መንፈስ ቅዱስ በመቅረዝ ውስጥ እንዳለ ዘይት ነው። ይሄ ከሌለን የርስታቸውን መያዣ ያልጠበቁ፣ በመቅረዛቸው ውስጥ ዘይቱ ያልተገኘ ሰዎች ሙሽራው መጣ ተነሱ ሲባሉ ሊያበሩ ሲሉ መብራታቸውን ዘይት የላቸውም። ሊዋሱ ሲሉ ይሄ የሚዋስ አይደለም። አንተ ለራስህ የምትጠብቀው ነው። በማንም ውስጥ ባለ መንፈስ ቅዱስ ርስትህን መቀበል አትችልም። ሙሽራው መጣ ሲባሉ ሲነሱ ዘይታቸው መቅረዛቸው ውስጥ ዘይት አልነበረም። ሊገዙ ወጡ። ወገኖቼ በር ተዘጋባቸው። ኢየሱስ ክርስቶስ ተመልሰው መጥተው ሲያንኳኩ አላውቃችሁም አላቸው። በቤት ውስጥ የነበሩ፣ አብረውን የዘመሩ፣ አብረውን የጸለዩ፣ አብረውን ልሳን የተናገሩ፣ እነዚህ መንፈስ ቅዱስ ከውስጣቸው የሌለባቸው፣ አብረውን እልል ያሉ፣ አብረውን ያሸበሸቡ፣ በክርስቶስ ኢየሱስ ቀን የማንገናኛቸው ሰዎች አሉ። ከእነዚህ ሰዎች እንዳንገኝ ምን እናድርግ ካላችሁ አንድ ቁልፍ ነገር ብቻ ተናግሬ እጨርሳለሁ። እንጸልይ፣ እንንቃ፣ ከተኛንበት እንንቃ፣ ወገባችንን እንታጠቅ፣ መብራታችንን እናብራ፣ እንጸልይ። ወገኖቼ ያለ ጸሎት መንፈስ ቅዱስን መሞላት መንፈስ ቅዱስ መሞላት የአንድ ቀን ጉዳይ አይደለም፣ በየዕለቱ የክርስቲያን ስራ ነው። አንዳንዶቻችን የዛሬ 10 ዓመት ነው የተሞላ ነው። አንዳንዶቻችን የዛሬ 20 ዓመት ነው የተሞላ ነው። ወገኖቼ መንፈስ ቅዱስን መሞላት በእውነትና በመንፈስ በእግዚአብሔር ፊት በመገኘት፣ በጸሎት በእግዚአብሔር ፊት በመገኘት የምንካፈለው ነገር ነው። በእግዚአብሔር ፊት ተገኝተን ቃሉን እያነበብን በመጸለይ መንፈስን ካልተካፈልን መንፈስ ቅዱስን መሞላት አንችልም። መቅረዛችን ባዶ ይሆናል። ሙሽራው መጣ ሲባል ድንገት ይሆንብናል። ለዚህ ነው ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ በስካርና በመጠጥ ብዛት ልባችሁ አይክበድ፣ በዓለም ባሉት ሁሉ ላይ ያ ቀን ድንገት ይሆንባችኋል ካለ በኋላ በጣም የሚገርመኝ ክፍል ይሄ እንዳይሆንባችሁ ትጉና ጸልዩ ይላችኋል። ተግተን ካልጸለይን የክርስቶስ ኢየሱስ ምጽአት ቀን በዓለም ሁሉ በሚቀመጡት ላይ እንደሚሆን ድንገት ይሆንብናል። ለእኔ ድንገት አይሆንም የሚል ሰው የጸለየ ብቻ ነው። ለእኔ ድንገት አይሆንም፣ የክርስቶስ ኢየሱስ ምጽአት ቀን ድንገት አይሆንብኝም፣ ዱብዳ አይሆንብኝም። I was ready፣ እየጠበቅኩት ነበር። ኢየሱስ ይመጣል ብዬ እየጠበቅኩት ነበር። በሬን ያንኳኳል ብዬ እየጠበቅኩት ነበር። እንግዳ እየጠበቁ እንግዳ ጋብዞ የሚያንቀላፋ የለም። እንግዳችን ኢየሱስ እየመጣ ነው። አለኝ ቀጠሮ ብሎ እንደዘመረው ዘማሪው ቀጠሮ አለን ወገኖቼ። እመጣለሁ ብሎ ያለን ጌታ አለ። እንደማይመጣ አስባችሁ አታንቀላፉ። ዛሬ ሊሆን ይችላል።
የዛሬ ሳምንት ሊሆን ይችላል። አሁን ሊሆን ይችላል። አሁን ልንነጠቅ እንችላለን። አሁን ወደ ጌታ ልንሄድ እንችላለን። አሁን ኢየሱስ ሊመጣ ይችላል። ስለዚህ እንነሳ፣ እንንቃ፣ የምድሩን ግርግር እንተው፣ ጸሎታችንን እናብዛ። እግዚአብሔር ሆይ ሳበኝ እንበል፣ እንጠጋ። መንፈስ ቅዱስ ይሞላብናል። ይሄ መንፈስ ቅዱስ እንደነገርኳችሁ ብዙዎች abuse አድርገው ፊልም እንደሚሰሩበት አይደለም። ይሄ መንፈስ ቅዱስ የኃይል መንፈስ ነው። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ ከዛስ በይሁዳ በሰማሪያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ነው የሚለው። መንፈስ ቅዱስን የተሞላ ሰው አንድ ትልቅ መለያ አለው። ምንድን ነው ካላችሁ የክርስቶስ ኢየሱስ ምስክር ነው። ኢየሱስን ይናገራል። ኢየሱስ ያድናል ይላል። ኢየሱስ ይመጣል ይላል። ኢየሱስ ሊመጣ ነው ይላል። እንግዳዬ ሊመጣ ነው፣ ሙሽራዬ ሊመጣ ነው፣ ኢየሱስ ይመጣልኛል ይላል፣ ይናገራል። ይህ የመንፈስ ቅዱስ ስራ ነው ወገኖቼ። ዛሬ መንፈስ ቅዱስ ይሙላባችሁ። ዘይታችን ማሰሯችን ባዶ እንዳይሆን ዘይት እንዲሞላበት በጸሎት በእግዚአብሔር ፊት እንገኝ፣ ቃሉን በማንበብ እንገኝ። ኢየሱስ ተመልሶ ይመጣል። ኢየሱስ ክርስቶስ ይወስደናል። ስፍራን ሊያዘጋጅልን ሄዷል። እነሆ ኢየሱስ ተመልሶ ይመጣል። ሃሌሉያ! ክብር ለኢየሱስ ነው። በየቀኑ በየሰዓቱ በየሰከንዱ በየማይክሮ ሰከንዱ የምንጠብቀው ነቅተን የምንጠብቀው ሙሽራ አለን፣ እንግዳ አለን። እሱም ኢየሱስ ነው። ስለዚህ ወገኖቼ ከፍ በሉ፣ ወደ ላይ ከፍ በሉ፣ ወደ ላይ ከፍ በሉ። ከሞት በኋላ ያለውን ሕይወት አስቡ። በክርስቶስ ኢየሱስ ውስጥ የተሰወረልንን ክብር አስቡት። ይህ የሚታየው ግርግር ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ ማሳያ ነው። ይሄ ሁሉ ሊፈጸም ግድ ነው። መከልከል አንችልም። ይሄ የክርስቶስ ኢየሱስ መምጫ ምልክት ነው። እኛ ግን እንድንዘጋጅ፣ እኛ ግን